ሰላም እንዴት ናችሁ? ዛሬ ድሪያ አብረን እንስፋ። ሮዝ color ድሪያ ነው። ይህ ሻርቦ ነው። ሻርቦ ዳር እና ዳር ወይ overlock ወይ ደግሞ እጥፍ አድርጎ መስፋት ነው። ይሄ ደግሞ ድሪያው ነው። ድሪያው እንደዚህ ለሁለት እንደታጠፈ ነው። የአንገት ዙሪያውን ለማውጣት ልክ እንደዚህ ለአራት አጥፈዋለሁ። ለአራት አጥፌ በድፍን በኩል ነው እጥፋቱ፣ ድፍን በሆነው በኩል የአንገት የፊት የአንገት ዙሪያ ለማውጣት ነው። 10 ሴንቲ ወደ ታች፣ 10 ሴንቲ ወደ ጎን ለካው። ከዛ ልክ እንደዚህ ክብ አሰመርኩ። ከኋላም እንደዛው ምልክት አድርግና ከዛም በኩል ክብ አሰምራለሁ ማለት ነው። ለፊት ብቻ ነው የአንገት ዙሪያውን የማወጣው። ለኋላ የለም፣ ኋላው ከፍ ያለ ነው። እዚህ ጋር ደግሞ የእጅ ማስገቢያ እንደ ሰው እጅ ነው። ቀጭን ከሆነ እስከ 10 ሴንቲ ይበቃል። ወፈር የሚል ሰው ከሆነ ደግሞ 15 ቢሆን ነው የሚመረጠው። እዚህ ጋር እንደምታዩት ክብ የሰራሁት የአንገቱ ዙሪያ የፊቱ ነው። እሱን ቆርጬ አወጣዋለሁ። ይሄ የምታዩትን በቾክ ያሰመርኩበትን ቦታ ማለት ነው። ልክ እንደዚህ ቆረጥኩኝ። አሁን እንዲህ የአንገት ዙሪያ ወጣ ማለት ነው። ከዛ ልክ እንደዚህ አንገት ዙሪያውን ሰራን። ያው ጎኑን የእጅጌ ማስገቢያውን የለካነውን ትተን ጎኑን እንሰፋለን። እግሩን ደግሞ overlock እንመታለን ወይም ደግሞ አጥፈን እንሰፋለን። አንገቱንም እንደዛው overlock እንመታለን። እንደ ፍላጎታችሁ ነው ማለት ነው። ይሄ ደግሞ ጎገራው ነው። ጎገራው ሁለት አይነት ነው ሰው የሚፈልገው፣ አንዱ በላስቲክ ነው፣ አንዱ በሸምቀቆ ነው። እኔ የምሰራው በሸምቀቆ ነው። እና እንደዚህ ጎገራውን ለሁለት አጥፋለሁ። ጎገራውን ለሁለት አጥፌ አሁንም ድጋሚ አጥፋለሁ ለአራት ማለት ነው። ከዛ ወደ ታች 6 6 ሴንቲሜትር ለካለው ማለት ነው። ይሄ የምለካው ቆርጬ ላውጣው ነው ማለት ነው። እየለካው እንደዚህ ያሰምራለሁ ስቆርጥ እንዳልሳሳት ማለት ነው። ቆርጬ አውጣዋለሁ። ቆረጥኩኝ። ልክ እንደዚህ አጥፈን ነው የምንሰፋው በውስጥ በኩል። ከዛ እንገለብጠዋለን። የሸምቀቆ ገመድ ማለት ነው። እዚህ ጋር overlock እንመታለን። ከዛ አጥፈን እንሰፋለን። ጎኑንም እንሰፋለን። ያው መጀመሪያ overlock ነው የምመታው። Overlock እመታለሁ። ሁሉንም overlock የሚመቱ ነገሮችን እንዳለ overlock እመታለሁ። እዚህ ጋር ልሰፋ ነው ድሪያውን። መጀመሪያ የምንሰፋው ከእግሩ ጋር ነው የምጀምረው። ከእግሩ ውጭና ውስጡን ለይቼ በውስጥ በኩል ነው የምንሰፋው። ልክ እንደምታዩት እግሩን ነው የማገናኘው እንደዚህ። ከዛ ከእግሩ ነው ከታች ወደ ላይ ነው የምሰፋው ማለት ነው። ለምንድን ነው እንደዛ የምሰፋው? ከላይ ብጀምር እግሩ ጋር አንዱ ወደ ታች አንዱ ወደ ላይ እንዳይልብኝ እንዲቀለኝ ነው።
እንዲቀለኝ ከስር ወደ ላይ ነው የምሰፋው ማለት ነው። ቶሎም ለመጨረስ ምንም አይነት ስህተት እንዳይፈጠር ማለት ነው። እዚህ ጋር እንደምታዩት እየሰፋው ነው ጎኑን ከስር ወደ ላይ ልክ እጅጌ ማስገቢያ የለካውባት ድረስ ነው የምንሰፋው ማለት ነው። በሁለቱም በኩል። ቀጣይ የምሰፋው ጉገራውን ነው። መጀመሪያ ጎኑ ላይ overlock መትቻለሁ እንዳያችሁት፣ ግን ስፌት ይቀረዋል። 1 ሴንቲሜትር ትቼ ጠጋ ብዬ እሰፋለሁ ማለት ነው። ጎኑን እስከ ታች ድረስ ልክ እዚህ ጋር እንደምታዩት እሰፋለሁ። ከሰፋው በኋላ ጎኑን የሚቀረን ወገብ ማሰሪያ የምንሰራበት አጥፈን ነው የምንሰፋው። እሱን ነው አሁን የምሰፋው። 3 እጥፍ አድርገን 3 ሴንቲሜትር ለክተን ልክ እዚህ ጋር እንደምታዩት እንዲህ አጥፍና በሜትር 3 ሴንቲሜትር ለካና ከዛ በአይኔ እያየው እያጠፍኩ ነው እኔ በመርፌ አያያዝኩት ማለት ነው። አያይዤ የሰፋሁት። እናንተ ደግሞ እንሳሳታለን ወይ የሆነ የምትሉ ከሆነ በመተኮስ ይቻላል ማለት ነው። እየለካችሁ እያጠፋችሁ ዙሪያን ተኩሳችሁ ከዛ ዙሪያውን መስፋት ማለት ነው። እዚህ ጋር እኔ በመርፌ ነው ከለካው በኋላ ዙሪያውን እያያያዝኩ ያለሁት። ዙሪያውን እንዲህ ካያያዝኩ በኋላ ትንሽ ግማሽ ሳንቲም አስቀርቼ ማለት ነው ወደ ላይ ጫፍ ላይ አልመታም፣ ትንሽ ወደ ላይ ግማሽ ሳንቲ ያህል ጠጋ ብዬ ነው እየሰፋው ያለሁት ማለት ነው። ዙሪያውን እሰፋለሁ። እዚህ ጋር ዙሪያውን ከሰፋው በኋላ ትንሽዬ ቀዳዳ አስቀራለሁ። ገመዱን የሸምቀቆ ገመድ የማስገባበት ማለት ነው። እዚህ ጋር እንደምታዩት ቀዳዳውን አስቀርቻለሁ። ከዛ የሸምቀቆውን ገመድ በውስጥ በኩል ነው የምሰፋው ማለት ነው። በአንዱ በኩል ጎኑንም ዘግቼ ቀጥ ያለ ስፌት ነው የምሰፋው ማለት ነው ወደ ውስጥ። ከዛ አንዱን ግን ክፍት እናደርጋለን ለመገልበጥ እንዲያመች ማለት ነው። እዚህ ጋር ቀጭን ነገር በመጠቀም እንገለብጣለን ማለት ነው። እኔ የብሩሽ እንጨት በመጠቀም ነው እየገለበጥኩ ያለሁት፣ ቀጭን ስለሆነ ክፍተቱ ማለት ነው። የብሩሹ እንጨት ቀጭን ስለሆነ እሱም ይገባል። እሱን በመጠቀም ልክ እንደዚህ ገለበጥኩኝ ማለት ነው። ከገለበጥኩ በኋላ ያው ይቺ ክፍቷን ጨርቅ ወደ ውስጥ እንደዚህ በመመለስ እሰፋለሁ ማለት ነው። ሰፍቼ እዘጋታለሁ። ልክ እንደዚህ ከሰፋ በኋላ መርፌ ቁልፍ እንደዚህ በመጠቀም ጎገራውን አመጣና ባስቀሩት ቀዳዳ በሱ ቀዳዳ በመጠቀም አስገባለሁ ማለት ነው። እና ወደ ጎን ነው ማሰሪያው የሚሆነው። እኔ የሰራሁት ማሰሪያውን ወደ ጎን ነው። ፊት ላይ እንደተለመደ ፊት ለፊት ላይ ሳይሆን ወደ ጎን ላይ። ልክ እንደዚህ አስገብቼ ጨረስኩ። አሁን እዚህ ጋር እንደምታዩት ከፊት በኩል ማለት ነው ሁለቱ አብሮ የተሰፋውን ነጥዬ ከፊት በኩል ያለውን እንዲች እንደ ሳምቡሳ ነገር አድርጌ ክብ እንዲወጣልኝ ማለት ነው። በትንሽ ቆርጥና ልክ እንደምታዩት ጎትቼ ገመዱን በፊት አወጣሁት ማለት ነው፣ ከኋላ የነበረውን ገመድ። ከዛ ከኋላውን ደግሞ ቀዳዳውን ያስቀርነውን ሰፍተን እንዘጋለን ማለት ነው። ቀዳዳው ግን ተጠንቀቁ፣ ሁለቱን አንድ ላይ ይዛችሁ አይደለም የምትቀዱት፣ አንዱን ብቻ ነው፣ የፊቱን ብቻ ማለት ነው፣ በፊት ስለምናወጣ። ከዛ አለቀ ማለት ነው። ድሪያ እንደዚህ ቀላል ነው። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረግ አትርሱ። ቻው።